ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ከረማችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብሬያችሁን ቆየው ሳራው እንደሰናኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ከ200 በላይ ኢአማንያን ወደ ቤተ ክርስቲያን ተመለሱ። የተወሰኑ አህጉረ ስብከቶች በጉባኤው ላይ አልተሳተፉም ተባለ። በዛሬው ዕለት ለ30 ዓመታት አንደበታቸው ክፉ እንዳይናገር ድንጋይ ጎርሰው የኖሩት አባ አጋቶን መታሰቢያ በዓላቸው ነው። ለዝርዝሩ ዲያቆን አቤኔዘር ምረቱ።
ይህንን ቅዱስ ሊቃውንት ሲገልጹት ትዕግስቱ፣ ደግነቱ፣ አርምሞውና ትሩፋቱ ከመነገርም በላይ ነው ይሉታል። በነበረበት በአራተኛው መቶ ክፍለ ዘመንም እንደ ኮከብ ያበራ ታላቅ አባት ነው። እርሱ ታላቅ ጻድቅ ገዳማዊና የእግዚአብሔር ሰው ሲሆን አንደበቱን ከክፋት ይከለክል ዘንድ ለ30 ዓመታት ድንጋይ ጎርሶ ኖሯል። ታላቁ ገዳማዊ ሰው አባ አጋቶን የታላቁ መቃርስ ልጅ ነው። ገዳመ አስቄጥስ እልፍ አእላፍ ቅዱሳንን ስታፈራ ይህ አባት ደግሞ ቅድሚያውን ይይዛል። ምንም በብዛት የሚታወቀው በአርምሞው ወይም በዝምታው ቢሆንም ባለብዙ ትሩፋት አባትም እንደሆነ ታሪክ ያስረዳናል። የሚገርመው የቀደሙ አባቶቻችን የፈለገውን ያህል መናኝ ቢሆኑም የሰው ጥገኛ መሆንን አይፈልጉምና ሊሰራ የማይወድ አይብላ የሚለውን መለኮታዊ ትእዛዝ መሰረት አድርገው ከተጋድሎ በተረፋቸው ሰዓት ስራን ይሰራሉ። አንዳንዶች እንደሚመስላቸው ምናኔ ስራ መፍታት አይደለምና ሰሌን፣ እንቅብ፣ ሰፌድ የመሳሰሉትንም ይሰራሉ። ታላቁ አባት አባ አጋቶንም በአንደበቱ ድንጋይ ጎርሶ በእግሮቹ ቀጥ ብሎ ቆሞ እንቅቦችን ይሰፋ ነበር። ለነገሩስ ዛሬ ዛሬ እንኳን ወንዶች ሴቶችም ቢሆኑ ይህንን ሙያ እየረሱት ነው። ቅዱሱ ግን ይሰፋና ወደ ገበያ ይወጣል። በጠየቁት ዋጋ ሽጦ አንዲት ቂጣ ገዝቶም ይመለሳል። የተረፈውን ገንዘብ ግን እዚያው ለነዳያን አካፍሎት ይመጣል እንጂ ወደ ገዳሙ ይዞት አይመለስም። ታዲያ አንድ ቀን እንደ ልማዱ የሰፋቸውን አምስት እንቅቦች ተሸክሞ ወደ ገበያ ሲሄድ መንገድ ላይ አንድ ነዳይ የኔ ቢጤ ወድቆ ያገኛል። እንደደረሰም ስመ እግዚአብሔርን ጠርቶ ይለምነዋል። አባ አጋቶን ከእንቅቦቹ ውጭ ምንም ነገር አልነበረውምና እንቅቡን እንካ አለው። ነዳዩ ግን የሚበላ ወይንም ደግሞ ምግብ የሚገዛበት ገንዘብ እንዲሰጠው ነው የጠየቀው። ወዲያው ደግሞ የምትሰጠኝ ነገር ከሌለህ ለምን ወደ ገበያ ተሸክመኸኝ አትወስድም አለው። የነዳዩ አካል እጅግ የቆሳሰለ በመሆኑ እንኳን ሊሸከሙት ሊያዩትም የሚከብድ ነበር። ጻድቁ ግን ደስ እያለው ያለማመንታት አንስቶ ተሸክሞት ገበያው ድረስ ወስዶታል። ከረጅም መንገድ በኋላም ከገበያ በመድረሳቸው አውርዶ ከጎኑ አስቀምጦት ያነዳይ አላፊ አግዳሚውን ሁሉ ቢለምን የሚዘከረው ሰው አጣ። አባ አጋቶን አንዱን እንቅብ በሸጠ ጊዜ የሸጠበትን ገንዘብ እንዲሰጠው ይጠይቀዋል። ጻድቁም ደስ ብሎት የሸጠውን ገንዘብ ይሰጠዋል። እንዲህ ስጠኝ እያለ የአምስቱንም እንቅቦች ዋጋ ያነዳይ ወሰደበት። አባ አጋቶን ግን ምንም ቂጣ ባይገዛ በሆነው ነገር አልተከፋምና ሊሄድ ሲነሳ ነዳዩ ወደ ቦታ የተሸክመህ መልሰኝ አለው። አባቶቻችን ትዕግስታቸው ጥግ የለውምና ጎንበስ ብሎ በፍቅር አንስቶት አዝሎት ወዳገኘበት ቦታ መለሰው። ካነሳበት ቦታ ላይ ሲደርሱ ይወርድለት ዘንድ ጻድቁ ቆመ። ነዳዩ ግን አልወርድም አለው። መቼም እኛ ብንሆን ብለን እናስበውና ምን ልናደርግ እንደምንችል ውስጣችን ያውቀዋል። ጻድቁ ግን ዝም ብሎት ቆመለት። ትንሽ ቆይቶ ግን ስለለቀቀው ሊያየው ዘወር ቢል መሬት ላይ አልተገኘም። ቀና ሲል ግን ያየውን ነገር ማመን አልቻለም። ደንግጦ በግንባሩ ተደፋ። ነዳይ መስሎ እንዲያስፈትነው የነበረው ሊቀ መላእክት ቅዱስ ሚካኤል ነበር። ክንፎቹን ዘርግቶ በብርሃን ተከቦ በግርማ ታየው። ከወደቀበትም አነሳው። ወዳጅ አጋቶን ፍሬህ፣ ትዕግስትህ፣ ደግነትህ ግሩም ነውና ዘውትር ካንተ ጋር ነኝ ብሎት ተሰወረ። ጻድቁም በደስታ ወደ በዓቱ ሄደ። አባ አጋቶን ተረፈ ዘመኑን በአርምሞ ኑሮ እንዳረፈ ስንክሳር ይነግረናል። የአባታችን በረከቱ ድል የማትነሳ እምነቱ ከሁላችን ጋራ ለዘላለሙ ትኑር አሜን።
ተናበን እንዳንሰራ እንቅፋት የሆነብን ምንድን ነው ሲሉ ብፁዕ አቡነ አብርሃም ጠየቁ። ለዝርዝሩ መምህር ግሩም ከበደ።
የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ባለፈው በጀት ዓመት የተሰሩ በርካታ ክንዋኔዎችን ትላንት ጥቅምት 7 ቀን 2015 ዓ.ም 41ኛው የሰበካ መንፈሳዊ ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተካሄደበት ላይ ሪፖርት አቅርበዋል። ብፁዕነታቸው በሪፖርቱ የሀገር ውስጥና የውጭ ሀገር ሐዋርያዊ ክንውንን፣ ሐዋርያዊ ተልእኮና መንፈሳዊ አገልግሎትን በተመለከተ የተሰሩ ስራዎችን፣ በአስተዳደርና ፋይናንስ ዘርፍ የተሰሩ ስራዎችን፣ የምግባረ ሰናይ ዘርፍን በተመለከተ የልማት ድርጅቶችን፣ እነዚህና ሌሎችን መሰል ተግባራትን በተመለከተ በንባብ አሰምተዋል። ብፁዕነታቸው በመጨረሻ መሰረታዊ የመወያያ አጀንዳዎች የሚሆኑ መነሻ ሀሳቦችን አቅርበዋል። ከቀረቧቸው መነሻ ሀሳቦች መካከል ስለ ሀገራችን ሰላም የቤተክርስቲያናችን አስተዋጽኦ ምን ይሁን፣ በቤተክርስቲያንና በምዕመናን የሚደርሰውን ግፍ በምን መልኩ ማቆም ይቻላል፣ የቤተክርስቲያን ሕልውናን ለማረጋገጥ አብነት ትምህርት ቤትን ለማስቀጠል ሰንበት ትምህርት ቤትን ከማጠናከር አንጻር፣ ስብከተ ወንጌል ከማስፋፋት አንጻር እንዴት እንስራ፣ በበጀት አጠቃቀም ላይ ያለው ችግር እንዴት እንፍታው፣ የቤተክርስቲያንን ምጣኔ ሀብት እንዴት እንጠብቀው፣ ከመንበረ ፓትርያርክ እስከ አጥቢያ ድረስ ተናበን እንዳንሰራ እንቅፋት የሆኑብን ምንድን ነው፣ ተናቦስ ለመስራት ምን እናድርግ፣ የቤተክርስቲያንን ክብር እንዴት ጠብቀን እናስጠብቅ? ቤተክርስቲያናችን ለተጎዱ ከመድረስ ይልቅ ጉዳት ደረሰብኝ ባይ ሆናለች። ስለዚህ ከዚህ ለመላቀቅ መፍትሄው ምንድን ነው? ሙስናን እንዴት አድርገን ከቤተክርስቲያን እናላቀው? የሚሉ መሰል ጥያቄዎችን ከብፁዕ ጠቅላይ ስራ አስኪያጁ ሪፖርት ቀጥሎ ለተሰብሳቢዎች የተሰጠ ሲሆን ከቀትር በኋላ ውይይትም ተደርጎባቸዋል።
41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ በሚቀጥሉ ቀናቶች በሚከተለው የመወያያ ነጥቦች ላይ ውሳኔ ያስተላልፋል ተብሎ ይጠበቃል። ተጨማሪ አለን። 41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ በሚቀጥሉት ቀናቶች በሚከተሉት የመወያያ ነጥቦች ላይ ውሳኔ ያስተላልፋል ተብሎ ይጠበቃል። ስለ ሀገራችን ሰላም የቤተ ክርስቲያናችን አስተዋጽኦ ምን ይሁን? በቤተ ክርስቲያናችን በምዕመናንና በካህናት የሚደርሰውን ፍልሰት፣ ስደትና ሞት በምን መልኩ ማስቆም ይቻላል? የቤተ ክርስቲያናችንን ሕልውና ለማረጋገጥ ቁልፍ ስብከተ ወንጌልን ማስፋፋት፣ አብነት ትምህርት ቤቶችን መጠበቅና መንከባከብ፣ ለሰንበት ትምህርት ቤቶች መምህራንን መመደብና ማስተማር መሆኑ አያነጋግርም። ነገር ግን በተግባር ይፈጸማል ወይ? ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያናት እየተናበቡና እየተነጋገሩ ውጤታማ ስራ ለመስራት ምን እናድርግ? ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን በታወቀና በጸደቀ በጀት ለመስራት እንቅፋት የሆነው ምንድን ነው? አጠቃቀም ላይ ያለው ችግር እንዴት እንፍታው? የቤተ ክርስቲያናችንን ምጣኔ ሀብት መጎልበት የምትችልበት ሀብቷንና ንብረቷን እንዴት እንጠብቀው? የምትቆጣጠርበትን system እንዴት እንዘርጋ? የቅድስት ቤተ ክርስቲያንን ክብርና ልዕልና በዘመናችን በተለያየ መንገድ ተነክቷል። የማህበራዊ ሚዲያ መነጋገሪያ ከሆነች ውላ አድራለች። እንዴት ክብሯን ጠብቀን እናስጠብቅ? ቅድስት ቤተ ክርስቲያናችን በዘመናችን የተጎዱትን ደረስኩላቸው በማለት ፋንታ የተጎዳው ባይነት ቅሬታዎችን እያስተናገደች በመሆኑ ከዚህ ለመላቀቅ መፍትሄው ምንድን ነው የሚሉ ጥያቄዎች ይነሳሉ ተብሎ ይጠበቃል። ቤተ ክርስቲያን ከአባይ ባንክ ጋር በጋራ ለመስራት ያደረገችውን ስምምነት አስመልክቶ ማብራሪያ ተሰጠ። ለዝርዝሩ መምህር ግሩም ከበደ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባይ ባንክ ጋር ያደረገችው አብሮ የመስራት ስምምነትን አስመልክቶ ትላንት ጥቅምት 7 2015 ዓ.ም የ41ኛው አጠቃላይ ዓለም አቀፍ ሰበካ መንፈሳዊ ጉባኤ መርሃ ግብር መሰረተ ቤተክርስቲያኒቱ ከአባይ ባንክ ጋር ያደረገችውን ስምምነት አስመልክቶ ማብራሪያውን አቅርቧል። ስምምነቱ ለቤተክርስቲያኒቱ ለልጆቿ በሚሰጠው ከፍተኛ ጥቅም መሰረት እንደተደረገ ተገልጿል። ባንኩ የተመረጠበት ምክንያት በወለድ መጠኑ፣ በብድርም ሆነ ዘመኑን በሚመጥን በተለያዩ ዘርፎች ሁሉ በሚሰጠው ጥቅም መሆኑ ተብራርቷል። ከአባይ ባንክ ጋር የተደረገው ስምምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ የሚሰራ፣ ከላይ እስከታች ባለው መዋቅር ስር ሁሉ ሰራተኞች ያካተተ የብድር አገልግሎት እንዲያገኙ በማሰብ የተደረገ ስምምነት በመሆኑ በሁሉም አገልጋዮች ዘንድ ደስታን ፈጥሯል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምም ቤተ ክርስቲያኒቱ የሁሉም ወገኖች የሆነች እንደመሆኗ መጠን ከኢትዮጵያ ንግድ ባንክም ሆነ ከሌሎች ባንኮች አብራ የምትሰራ መሆኑን ገልጸዋል። በመቀጠልም የአህጉረ ስብከቶች የ2014 ዓ.ም የስራ ክንውን ቀርቧል።
በሀገረ ስብከታችን ከ200 በላይ ኢአማንያንን መልሰናል ሲሉ ሊቀ ኅሩያን ቀሲስ ብርሃኑ የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ ተናገሩ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
የምዕራብ አርሲ ሀገረ ስብከት በብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ የተዋሕዶ ሚዲያና የኢቲአርቲ ሚዲያ የበላይ ጠባቂ የሚመራ ሲሆን በሀገረ ስብከቱ ምዕመናንን ከማስተማርና ከማነጽ በተጨማሪ በርካታ የልማት ስራዎች እየተሰራበት እንደሚገኝ ሊቀ ሕሩያን ብርሃኑ የምዕራብ አርሲ ሀገረ ስብከት ስራ አስኪያጅ ተናግረዋል። የምዕራብ አርሲ ሀገረ ስብከት ከተመሰረተ 4 ዓመታት ቢሆነውም በርካታ ስራዎችን እየሰራ የሚገኝ ነው ሲሉ ክቡር ስራ አስኪያጁ ተናግረዋል። የመንበረ ጵጵስና አለመኖር በአሕዛብ የተከበበ መሆኑ ብዙ ችግሮችንና ውጣ ውረዶችን እንድንመለከት አድርጎናል ብለዋል። የመንበረ ጵጵስና መስሪያ ቦታ ከመንግስት ጠይቀን ቃል ተገብቶልን እስካሁን ባለመፈጸሙ ዋና ችግራችንም ይሄ ሆኗል ብለዋል። በሁሉም ወረዳዎች በመዘዋወር ለካህናት ስልጠና በመስጠት ማህበረ ምዕመናኑን እንዲያስተምሩና እንዲያንጹ እንዲሁም እንዲያጸኑ አድርገናልም ሲሉ አክለው ተናግረዋል። በሀገረ ስብከታችን ከ200 በላይ የሚሆኑ ኢአማንያንን በማስተማርና በማጥመቅ የሥላሴ ልጅነትን እንዲያገኙ አድርገናልም ሲሉ ክቡር ስራ አስኪያጁ ሊቀ ሕሩያን ቀሲስ ብርሃኑ ተናግረዋል።
ሰባት አህጉረ ስብከቶች በጦርነት ምክንያት የሰበካ መንፈሳዊ ጉባኤው ላይ መሳተፍ አልቻሉም። ለዝርዝሩ መምህር ግሩም ከበደ።
የ2015 ዓ.ም ሰበካ መንፈሳዊ ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በቅዱስ ፓትርያርኩ ጸሎተ ቡራኬ መከናወን ጀምሯል። በዚህ ጉባኤ ላይ ለመሳተፍ ይችሉ ዘንድ በመላው ዓለም ያሉ ሀገረ ስብከቶች የገቡ ሲሆን የተወሰኑ ሀገረ ስብከቶች በተለይም በሰሜኑ የሀገሪቱ ክፍል የሚገኙና ጦርነት ያለባቸው ሀገረ ስብከቶች በጠቅላላው ሰበካ መንፈሳዊ ጉባኤ ላይ መገኘት እንዳልቻሉ ተነግሯል። ይህ የሆነ ያለውም በሰሜኑ ክፍል ካለፉት 2 ዓመታት ጀምሮ በተከሰተው ጦርነት ምክንያት እንደሆነም ሊቀ መዘምራን ብርሃኑ ጌጡ አለማየሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ጉባኤ ማደራጃ መምሪያ ምክትል ኃላፊ ተናግረዋል። ከዚህ ቀደም በነበረውና በየዓመቱ በሚከናወነው ሰበካ መንፈሳዊ ጉባኤ ላይ ካሉት 54 ሀገረ ስብከቶች ሁሉም በሚባል መልኩ ይገኛሉ ያሉት ኃላፊው በአሁኑ ሰበካ መንፈሳዊ ጉባኤ ላይ ግን ከ54ቱ ሀገረ ስብከቶች 47 የተገኙ ሲሆን 7 ሀገረ ስብከቶች መገኘት አልቻሉም ብለዋል።
ከዚህ በተጨማሪ ከጥቅምት 7 እስከ 12 ለ6 ተከታታይ ቀናት የሚቆየው መንፈሳዊ ሰበካ ጉባኤ ላይ እስካሁን ከነበረው በተለየ መንገድ በጥልቀት በአሁናዊ የቤተ ክርስቲያን ጉዳይና አገልግሎት እንዲሁም ሀገራዊ ሰላም ጉዳይ ላይ በጥልቀት እንደሚወያይም ተናግረዋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየው ሳራው እንደሰነኝ። የኢቲአርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲአርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።